ይስጥልን ውድ የሳኔል ሀብ ቤተሰቦች፣ ዛሬ የሳኔል ሀብ አባል እንግዳ የሆነችውን ቃልዬን የእንጦጦ ማርያም ታሪካዊ ሙዚየምንና የመጀመሪያው የዳግማዊ አፄ ምኒልክ ቤተ መንግስትን እናስጎበኛታለን። አብራችሁን ቆዩ።
ሚኒሊክ በዛን ጊዜ control የሚያደርጉበት ቦታ ነው። ለጠላት ከፍተኛ ቦታ ነው። ሚኒሊክ ካንኮበር ሲመጡ እዚህ ካረፉ በኋላ ይህን ቤተ መንግስት ሰሩ። ይቺን የምታዋት ያለቃ ገብረ። This is the first church in Addis. Before this place Menelik, King of King, established here. Menelik the second. Menelik the first is in Aksum.
It restored.
ይህ የምታዩት በጠፍር ቆዳ የሚያዝ በጠፍር ቆዳ የጣሊያን ወረራ በተካሄደበት ጊዜ ንግግር ያደርጉበት የነበረበት እዚህ ነበር። እዚህ ነው ማርያምን አልተውህም ወረልጉ ላይ እንገናኝ ያሉበት የዚች ቦታ ላይ ነው። የመጀመሪያ ባል ሚኒሊክ ጫማቸው አርገው ይዘው የመጡት በብልሃት።
እዚህ ግን የለብንም። ይሄ ዓላማችን ይሄ ነው። ይባርክልሽ።
እናቴ
ትከተላችሁ። የናዘኳቸው ደግሞ ከቁጥር ሳትጎሉ ለመስከረም ለዚህ ለፍቼ
Like, share, Sanel Hub.
እሺ ተመልካቾቻችን፣ እንደምትመለከቱ 6 ኪሎ የሰማዕታት ሐውልት ደርሰናል። ወደ እንጦጦ ጉዞ እያደረግን ነው። ያው ትንሽ ኪሎ ሜትሮች ናቸው የሚቀሩን። እዛ እንደደረስን ያለውን ነገር በሰፊው እናሳያቸዋለን። አብራችሁን ቆዩ። እሺ ተመልካቾቻችን፣ አሁን እንደምትመለከቱት ሽሮ ሜዳን አልፈን ወደ እንጦጦ ማርያም ታሪካዊ ሙዚየም የሚወስደውን ዋና መንገድ ይዘናል። ይህ የምትመለከቱት የእንጦጦ ቅድስት ድንግል ማርያም የጸበል ቦታ ነው። ውድ ተመልካቾቻችን፣ አሁን እንጦጦ ማርያም ሙዚየም ደርሰናል። እንደምትመለከቱት አስጎብኛችን እየጠበቁን ነው። በዝርዝር ስለ ዳግማዊ ምኒልክ የመጀመሪያው ቤተ መንግስት ይገልጹልናል። አብራችሁን ቆዩ።
ሚኒሊክ በዛን ጊዜ control የሚያደርጉበት ቦታ ነው። ለጠላት ከፍተኛ ቦታ። ይሄ የኃይለ ሥላሴ ቤተሰቦች መቃብር ቤት ነው። ኃይለ ሥላሴን ታውቃላችሁ። ግን ልዕልት ሻሸወርቅ ይባላል ያሰሩት። ልዕልት ሻሸወርቅማ የወንድም ልጅ ናቸው። ይህን ያሰሩት ለኃይለ ሥላሴ ቤተሰቦች መቃብር ነበር። ተሰራ እንጂ አልተቀበሩበት። ኃይለ ሥላሴም ሥላሴን የተቀበሉት፣ ልዕልት ሻሸወርቅም ረጲ መድኃኔዓለም የተቀበሩት። ያ ደግሞ የምታየው pink color እቴጌ ጣይቱ የተቀበሩበት መቃብር ቤት። ከዚህ ከተቀበሩ በኋላ 4 ኪሎ ባህር ወሰዷቸው። ግን ህዝቡ የዚህ ያለ ህዝብ እናታችን አትሄድም ብለው ነበር።
ዋና አስከሬኑን ይዘው ሲሄዱ ከዚህ እስከ 4 ኪሎ ድረስ እንባ በእንባ እናታችን። አዎ፣ ከዛ በፊት ሳር ነበር። የሚኒሊክ ልጅ ዘውዲቱ ናቸው ቆርቆሮውን ያስቀይሩባት። ከዛ በፊት ግን እንደዛ ሳር ነበር። በሙሉ እነዚህ ሁለቱ የወንድም ልጆች ችግር ማየት እኚህ እሳቸው አስተማሪ ይሄ ነው እንግዲህ ያለው። ምኒልክ ከአንኮበር ሲመጡ፣ አንኮበር ማለት በዚህ መስመር ሸዋ ውስጥ ነው። ከዛ መጥተው እዚህ ነው መጀመሪያ ያረፉት። እዚህ ካረፉ በኋላ ይህን ቤተ መንግስት ሰሩ። ይቺ የምታዋት የአለቃ ገብረሐና በ1875 ዓመተ ምህረት ይቺ የአለቃ ገብረሐና ቤት ለእቴጌ ጣይቱ አንዳንድ ቾኮችን የሚያሰሙት ማቆያ ይባላል። ማቆያ ማለት እራት እስከሚበላ ድረስ እዛ ማቆያ። ያ ደግሞ የሚያድሩበትን መኖሪያ ቤታቸው living፣ ያኛው ደግሞ ትልቅ አዳራሽ ነው። አዳራሽ ማለት ክፍል አዎ፣ ይሄ ነው። በዛን ጊዜ የነበረ በ1875 ዓመተ ምህረት ዛሬ 150 ነው። ይሄ ጥድ ከዚህ የመጣው ባጋሰስ ተጭኖ ነው። ከአዲስ ዓለም፣ አዲስ ዓለም ታውቁ እንደሆነ ባጋሰስ ተጭኖ የመጣ ነው። አሁን 150 ዕድሜ ያለው ይሄ በጣም ጠንካራ ነው። አሁን እያረጀ መጥቷል። ይሄ ከጭቃ ውስጡ ይሄን የምታዩት store ነው። Storage ማለት እቃ ማስቀመጫ፣ አልጋቸው፣ የክብር ልብሳቸው፣ ካባቸው፣ በአጠቃላይ ልብሳቸው ከዚህ ተነስቶ ሙዚየም ሄደው እዚህ ነበር መጀመሪያ።
You know, it's restored.
ይህ የምታዩት በጠፍር ቆዳ ነው የተያዘ። ይኸው እንግዲህ በጠፍር ቆዳ ነው። የዚህም የዛም አንድ ነው፣ በጠፍር ቆዳ ነው። ይህን የምታዩት ቀርከሃ ነው። ይሄ ደግሞ ጥድ ነው። ይሄኛው ቆርቆሮ የተገባው ለዚህ ለመከላከል ሲባል። አዎ፣ ይሄ በዛን ጊዜ የነበረ ነው። ይሄ በማሽን፣ ይሄ በመጥረቢያ በዛን ጊዜ ተጠርቦ እንትን፣ አዎ። ይሄ እቴጌ ጣይቱ ምኒልክ የሚመገቡበት የምግብ አዳራሻቸው ይሄ ነው። ያ የምታዩት የማር ቤታቸው፣ የስጋ ቤታቸው እዛ ነው። ይችን የምታዩት እንደ ባልኮኒ እቴጌ ጣይቱም ሌሎቹም ያው ሰራተኞቹም እንደ ፍሪጅ ይጠቀሙባት ነበር። ፍሪጅ ነው፣ አዎ፣ ፍሪጅ ነው። ይሄ የምትነኪው አሁን ቀዝቃዛ ነው። ማንኛውንም ነገር ብታደርጊው እንደ ፍሪጅ ነው። ይህ የምታየው ጣራው ምንም ነገር የተነካ original በጣም ወደ ያለ ሜጦ ማለት ታውቃላችሁ? ምኑን? ስጋውን። ስጋው የሚንጠለጠልበት እዚህ ላይ ነበር። እንደ ዛሬ አሁን በብረት ነው እንትን የሚል፣ ድሮ ግን በቀንድ ነበር የሚያደርጉት። ይሄ የምታዩት የከብቱ partition አለ አይደል? የእሱ ነው። እዚህ ከዚህ ከተደረገ በኋላ ከዚህ እየተቆረጠ ይሰጣቸው ነበር። አዎ፣ ጥሬ ስጋ በዛን ጊዜ ይወደድ ነበር፣ ይበሉ ነበር።
የማርና የስጋ
ያ ይህ የምታዩት የስብሰባና የግብር ማብያ አዳራሽ ነው። ይህ አዳራሽ ራሶች በዛ ይገባሉ፣ ደጃዝማቾች በዛ ይገባሉ፣ ፊታውራሪዎች በዛ ይገባሉ። እያንዳንዳቸው ራሱ ራስ የተባሉ በዛ ይገባሉ። መውጫ መግቢያ የራሳቸው በር አላቸው። ሚኒሊክ በአድዋ ጦርነት በመጣ ጊዜ በ1875 ዓመተ ምህረት እዚህ በነበሩበት ጊዜ ወረራው ማለት የጣሊያን ወረራ በተካሄደበት ጊዜ ንግግር ያደርጉበት የነበረበት እዚህ ነበር። እዚህ ነው ማርያምን አልተውህም ወረልጉ ላይ እንገናኝ ያሉበት የዚች ቦታ ላይ ነው። ይሄ የምታዩት
ተመልከቱ።
ይሄ በርሜል ይባላል። በርሜል ማለት የጠጁ መጥመቂያ ነው። ጠጅ የሚጠመቅበት እዚህ ነው። ይቺ ሳሌ ትባላለች። ሳሌ ማለት መቀነሻ ነው። ይሄ ሲሞላ ይሄ ይቀነሳል።
ሲሞላ እዛ ላይ
ይቺ ደግሞ ይቺ ሳሌ ትባላለች። ሳሌ ትባላለች። የጠላ ማስቀመጫ ማለት ይሄኛው ደግሞ ድስታቸው ነው። ይሄ ድስታቸው ነው። ማለትም ዶሮ ወጥም ሽሮ ወጥም ሲሰራ በዚህ ነው። ይችን የምታዋት ጠፍር በጠፍር ነው ያለው። እንጨቱ ሁሉ በጠፍር ነው። ይሄ ደግሞ አራተኛው ተዋርድ የመኳንንቱ ስጋ ቤት ነው። ለብቻ ነው። ሚኒሊክ የሚበሉበት ቦታ ላይ ሌላው መኳንንቶች ለብቻ rank አለ ማለት ነው። በደረጃ። ይሄ የምታየው decoration ማለት ከጣራው በላይ ሆኖ ተሰቅሎ እንደ ጉልላት ነው። ይቺ ደግሞ በዛን ጊዜ የነበረች ይሄ ማሽን ነው።
ውድ የሳሚን ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ የዩቲዩብ መዳረሻው ሳሚን ሀብ ይሆናል።